በ2018 በጀት ዓመት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ገቢዎች ቢሮ 18 ቢሊዮን ብር ገቢ ለመሰብሰብ እቅድ ተይዟል። ይህንንም ለማሳካት ክልላዊ የደረጃ ሐመሩ ሐ ለና ሀሌታው ሀ ግብር ከፋዮች የግብር ማስጀመሪያ ንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ ላይ በክብር እንግድነት የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የክልሉን ሕዝብ የልማትና የመልካም አስተዳደር ጥያቄዎች ለመመለስ በ2018 በጀት ዓመት ለመሰብሰብ የታቀደውን እቅድ ማሳካት እንዲቻል ሁሉም አካላት ሚናቸውን ሊወጡ ይገባል ብለዋል።
ይህንን ትልቅ ክልላዊ ገቢን መሰብሰብ የምንችለው ሁሉም የግብርና ታክስ ባለድርሻ አካላት ኃላፊነታቸውን በአግባቡ ሲወጡ፣ የግብርና ታክስ ማህበረሰብም ግዴታቸውን ከምንጊዜም በላይ በላቀ ቁርጠኝነት ሲወጡ፣ በእኛም በፖለቲካ አመራሩ በኩል ይህንን የገቢ መዋቅርን በተለየ ሁኔታ በመደገፍ፣ በቴክኖሎጂ በማገዝ፣ የአቅም ግንባታ ስራን በማሳለጥ፣ በባለሙያዎች ዘንድ ያለውን የሚፈጠረውን አቅም ክፍተትን በመሙላት፣ ስነ ምግባር ጉድለትን በማሻሻል የታቀደውን ይህንን ትልቁ ገቢ ለማሳካት ካሁኑኑ ርብርብ ማድረግ አለብን።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ በበኩላቸው ክልሉ የተለያዩ የገቢ ምንጮች ያሉት በመሆኑ የገቢ አማራጮችን በማስፋትና ልዩ ልዩ ማሻሻያዎችን በማድረግ የክልሉ ገቢ የመሰብሰብ አቅም ከጊዜ ወደ ጊዜ እያደገ መሆኑን ገልጸው የክልሉ ገቢ ወጪን ከመሸፈን አንጻር ያለው ድርሻም ከጊዜ ወደ ጊዜ እያደገ መጥቷል ብለዋል።
በ2017 በጀት ዓመት 57% ለማድረስ የተቻለ ሲሆን በ2018 በጀት ዓመት 64% ለማድረስ ግብ ጥሎ እየሰራ ይገኛል።
በንቅናቄ መድረኩ ላይ የክልሉን ዞኖች፣ ወረዳዎችና ከተማ አስተዳደሮች የገቢ አቅምና የገቢ አሰባሰብ ሂደት የሚዳስስ ሰነድ ለንቅናቄው ተሳታፊዎች ቀርቧል። የንቅናቄ መድረኩ ተሳታፊዎች በበኩላቸው በክልሉ ከሐምሌ 1 2017 ዓ.ም ጀምሮ የሚጀምረው የ2018 የግብር ወቅት ክልሉ ካለው እምቅ የገቢ አቅም አንጻር ማሳካት የሚቻል መሆኑን ገልጸው ይህንንም እቅድ ለማሳካት የድርሻቸውን እንደሚወጡ ገልጸዋል።
ይሄ ግብር ከፋይ በተገቢው መንገድ ደረሰኝ ካልሰጠ፣ ሕግን ካላከበረ፣ ዞሮ ዞሮ ስንጋጭ ደግሞ ያው መንግስት ሊያጠፋኝ ነው፣ እንዲህ ሊያደርገኝ ነው፣ አገር ሊያስለቅቀኝ ነው፣ አላሰራ አሉኝ፣ እንደ አስጨነቁኝ የሚል ሀሳብ ውስጥ መግባት ጠቃሚ አይደለም ማለት ነው።
ገቢ ሲሰበሰብ ነው የመንግስት ሁለንተናዊነቱ የሚረጋገጠውና ያ ስለሆነ ባለድርሻ አካላት፣ ንግዱ ማህበረሰቡም ግንዛቤ እያገኘ፣ እኛም ደግሞ እንደ ትምህርትና ስልጠና ግንዛቤዎችን እየፈጠርን ሰው በፈቃደኝነት እንዲከፍል የማድረጋችንን እቅዳችንን ከፍ አድርገን ነው ዘንድሮ የያዝነውና።
ባለሙያዎቻችን እነዚህ ግብር ከፋዮች ወደ ተቋሞቻችን ሲመጡ ደንበኞቻችን ናቸው ብሎ አስተናግዶ አክብሮት ሰጥቶ በሚገባ አስተናግዶ የመሸኘት ግዴታ አለባቸው። ሌላኛው አመራሩ ነው። አመራሩ በተሰማራበት ሁሉም ዘርፍ ላይ የግንዛቤ ስራዎችን በትኩረት መስራት አለበት። ግብር ከፋዩ ምናልባት ከሐምሌ ወር በኋላ ነው መጥቼ የምከፍለው የሚለው ግንዛቤ ሊኖረው ይችላል። ቀድሜ መጥቼ ብከፍልም መጨረሻ ላይ ብከፍልም ምንም አይነት ለውጥ ሊመጣ አይችልም የሚል እሳቤ ሊኖረው ስለሚችል ቀድሞ መጥቶ ግብሩን አውቆ ከፍሎ ወደ ስራ መግባት በጣም አዋጭነት ያለው ጉዳይ ስለሆነ የሚጠበቅባቸው ባለድርሻ አካላቶች በዚህ ደረጃ ላይ ከተንቀሳቀሱ የሚጣልብንን ግብር እኛ 100% ለማሳካት እንቅስቃሴ ጀምረናል።